ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? የቤቲ ሾው ቤተሰቦች፣ ዩቲዩብ ተከታታዮች ወዳችኋለሁ። እንዴት ናችሁ? ሰላም ናችሁ አላችሁ ወይ? ዛሬ ምጣዱ አዲሳችሁ አይደለም፣ ግን የምሰራው ስራ አዲስ ነው። እሱም መከታተል ስላለባችሁ ነው። በጣም ብዙ ትዝታ ያለባችሁ ሰዎች፣ እንደገና ደግሞ ይህን ነገር ሳይበላ ያደገ የአበሻ ልጅ የለም። ከቤትም ተሰርቶለት ሆነ ገበያ ላይ ገዝቶም ሆነ ይችን ነገር ሳይበላ ያደገ ሰው የለም። ትዝታ ያለባችሁ ሰዎች ቤትዬ በእኛ ሀገር ስሙ እንደዚህ ነው የሚባል፣ በእኛ ሀገር እንደዚህ እንለዋለን፣ በእኛ ሀገር ይህን ነው የምንለው በሉኝ። አሁን ምጣዱ ደምቋል። በእኛ የሚባለው እንጎቻ ነው የሚባለው። እንጎቻ ተነጉቶልን እንጎቻ ሊጋገርልን እኮ ነው። እንጎቻ እናቴ ሰርታለች እኮ እኛ ቤት እንላለን ስንጫወትና፣ እስኪ ዛሬ ደግሞ እኔ ልሰራው ብንሽ አብረን እንስራው። እንጎቻ እኮ ተሰርቶልኛል። እኛ ቤት እኮ እንጎቻ አለ። እንደገና ደግሞ ስናለቅስ ማታለሊያ፣ በተለይ ጥምቀት ምናምን ሲሆን ማለት ነው። ጥምቀት ምናምን ሲሆን በዚህ ነው የምንታለለው ይዘን የምንሄደው። እናቶቻችን ገበያ ሲሄዱ ራሱ ከገበያ እንትን አለ መሰለኝ፣ አልደመቀም መሰለኝ። ካልደመቀ ጥሩ አይደለም። ስለዚህ አብረን እንሰራለን። ገኒ ደግሞ ትናንትና live ላይ ስሜን ስታጠፋ ቤቲ ያለ ሽልጦ ሌላ ምግብ አትበላም፣ ሁልጊዜ ሽልጦ ነው የምትበላ እያለች ስሜን ትናንትና live ላይ ስታጠፋው ነበር። ገንዬ እንዲሁም እየጋገርኩ ነው ማሳይሽ። አንቺ እኮ ማለት ነው ቦርጬ ጨመረብኝ፣ የሌለ ቦርጭ አመጣሁ ብዬ ሳለቃቀስብሽ ብርቱካን፣ ሙዝ፣ አቮካዶ፣ ማንጎ ምናምን ከሩዝ ጋር ደብልቀሽ ብይ፣ ጭራሽ ነፋፍተሽ ልትገኝኝ ማለት ነው። አንቺማ እኔ ጋር ችግር አለብሽ። ስለዚህ ይሄው ሊጡ ተቦክቷል፣ ሊጡ ተቦክቷል። እስቲ እንዴት ነው የሚደረገው? እንደዚህ እንደዚህ ይደረጋል። የከተማዎች እንደዚህ ነው የሚቆርጡት፣ እንደዚህ የሚሸጠው ማለት ነው። እንዲህ ነው የሚቆርጡት። እኔ ግን የቤት ስለሆነ ለእናንተ ላሳያችሁ ነው እንጂ ሊሸጠው አይደለም። ይሄው እንዳያያዝብኝ መሀል ላይ ትልቅ ላድርገው። ወይኔ ወይኔ፣ ቁጭ ቁጭዬ ቁጭ ቁጭዬ ቁጭ ቁጭዬ ቁጭ ቁጭዬ ቁጭ ቁጭዬ። ስለዚህ ውዶችዬ ቤተሰብ መሆን እንዳይረሳ፣ like share እያደረጋችሁ አበረታቱኝ። በተለያየ የኢትዮጵያ የባህላችን ኢትዮጵያዊነታችን የሚገልጥ የተለያየ ነገር ይዤላችሁ እመጣለሁ። ሰሞኑን ደግሞ በምግብ ጠፍተናል። ነገ እየጠቀጠቀን እንመጣለን። አብሽሩ። ያው እንግዲህ እንግዳ እኛ ቤት በጣም እንግዳ ስላለ እንግዳ በዝቷል። ቪዲዮ ለመስራት ራሱ አልተመቸኝም። ታውቃላችሁ የገጠር ሰው ቪዲዮ ስትሰሩ እንደሌላ ነገር ስለሚመስላቸው ሂደው ስሜን ስለሚያጠፉት ተሰብስቤ ነው ያለሁት እና ይሄው አሁን ይሄ አንዱ ትልቅ አንዱ ትንሽ፣ ለትንሽ ለትንሽ ትንሽ ለትልቅ ትልቅ እሰጣለሁ። እንጎቻ እየተጋገረች ስለዚህ ይሄው ገንዬ ልላክልሽ በ comment የሚላክ ቢሆን ትናንትና ማለት ነው። በ comment record የሚደረግ ቢሆን ማለት ነው ልቤ ፍስስ፣ አንቺ ስታወሪ እኔ ልቤ ፍስስ አለሽ በሳቅ። እንጂ ዝም ብላ እንጀራ እንዳትበይ፣ መጫት እንጀራ አይበላም፣ ጠቅጥቂ እንዳትጎጂ ትለኛለች ጭራሽ። ኧረ ተይ ኧረ ተይ ገኒ፣ አንቺ ሩዝ በከቸብ እየበላሽ ማለት ነው። እንዲሁ ምን አይነት ድፍረት ነው? ሩዝ በከቸብ እየበላሽ ያለሽ አየውሽ እኮ ከቸቡን ጭምር ዘወር አድርገሽ ከቸቡን ስትጨምሪው እኮ አየውሽ። ሰዎችን አድርገሽ እንዴት እንደሚሸውጃቸው ታድለሽ። ስለዚህ ይሄው አንቺ ትናንትና ሽልጦ ስትዬ ነበር። እንግዲህ በገበያ ቦታ ሽልጦ ይሉታል ይሄን። በቤት ደግሞ በእኛ በሀገራችን በጎንደር እንጎቻ ነው የሚባለው። ይሄው እንጎቻ ሰርቻለሁ ዛሬ። እንግዲህ በተለያየ ባላችሁበት አካባቢ ምን እንደሚባል ነግሩኛላችሁ። ሰሞኑን እኔ አሞኛል፣ ደህና አይደለሁም፣ ጠቋቁር ያለው እሺ። እና ውዶችዬ እንዴት ጠቆር ያለው ሙቀት በጣም አለ። በጣም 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 ሙቀት አለ። የኔ ውዶች ይኸው አሁን እንግዲህ እቺ ሽልጦ ስደት ሳይወጣ የቦርጭ ነገር ዘንድሮ የቦርጭ ነገርስ ይችን ሽልጦ እየጋገረም የሸጠ ሰው ካለ ወይም እናቱ እየሸጠች ያሳደገችው ወይም ደግሞ ምንድን ነው የሚባለው ገዝቶ በእናት መቀነት የመጣለት ካለ፣ እኔ በእናቴ መቀነት መጥቶልኝ አውቃለሁ። የገበያ የሆነ ሽታ አለው። ከቤት የሚጋግረው የቅመማ ቅመም ስለሚያደርጉበት የቅመም ቅመማ ቅመም ሽታ ነው ያለው። የገበያ ደግሞ የተለየ ሽታ አለው። ገበያ ላይ ይዘውት ሲመጡ ማለት ነው። እና ይችን ያልበላ ሰው መቼም አይኖርም። ይህን ሽልጦ ያልበላ፣ ሽልጦ ነው የምትሉት፣ እኛ በእኛ እንጎቻ ነው የምንለው። እናቴ እንጎቻ እንጎታልኝ እኛ ቤት እኮ ከጎረቤት ተልከን ደግሞ እየጋገሩ ካየን ታትዬ ምናምን እንልና እንዲህ ከነከሌ ቤት እኮ እንጎቻ አለ ምናምን ብለን እሪ እንላለን። ከዛ ኧረ እባክሽ ዳቦ ስትጋግሪ እንጎቻ እያለ ልጄ ወይም ልጄ ረብሻኛለች ምናምን ተብሎ ይሰጣል። ከተቆረሰ እሪ ነው የምንለው ከተቆረሰብን። ስለዚህ ገና ነው መሰለኝ ችኮላ። እስኪ ቆይ ግን ስንት ይህ ስምንት ስምንት ጣላን ምጣዱ ይኸውም ራቅ ራቅ አድርጌ ትላልቅ ይሄ ለገበያ ማለት ነው። ይሄ ምጣድ ለገበያ ብዙ ያነጉታል። ስለዚህ ውዶችዬ እባካችሁ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ የዛሬው ቪዲዮ ይህን ይመስላል። እንደገና ደግሞ የገበያ ቪዲዮ አለ ል post ላችሁ ብዬ ግን edit ማድረግ አልተመቸኝም። ማለት ገበያ ውስጥ በጣም ጫጫታ አለ፣ የሙዚቃ ድምጥ አለ፣ የአህያ ድምጥ ምናምን ምናምን ስላለ ከቤት ሁኜ vlog ላረግ ስል ያው ታውቃላችሁ ጫጫቴ ምናምን ስላለ አልተመቸኝም። ሽልጡዬ እንጎቻዬ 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 እናንተ እጄ የአራስ እጅ ወይኔ ወይኔ እናቴ ቤት ትዝ አለኝ። የእናቴ ቤት ትዝ አለኝ። እግዚአብሔርን እናቴ ስትናፍቀኝ ይህንና ፋንድሻ ቆልቼ ዳቦ ጋግሬ ጮፌ ምናምን እንደዚህ ቄጤማ ጉዝጉዝጉዝ አድርጌ ቡና ሳፈላ የእናቴ ቤት ትዝ ሲለኝ፣ ስጋ ምናምን ሲኖር የእናቴ ቤት ትዝ ሲለኝ እንደዛ አደርጋለሁ። እኛ ቤት ማለት ነው እንደዛ ነው የሚደረገው ገጠር። ወይ አያችሁ፣ አልነፋም። ነፍቷል፣ ነፍቷል። አሳሳሁት መሰለኝ በጣም ሳስቷል። አልሳሳም። ሽልጦዬ ብሳይ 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 የማማን ጎቻ ብሳይ የአብዬን ጎቻ ብሳይ። አይ ወዲህ ትዝታ ብሳይ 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 እንላለን። አይ ጉድ! እውነት ይህ ትዝታ ያለባችሁ ሰዎች እውነት ይህን ቪዲዮ like share ካላደረጋችሁ ታናድዱኝ ያላችሁ እውነት ነው የምላችሁ። ዝም ብላችሁ ይሄ እከሌ ተጣላ እከሌ እንትና እናንተ ገብሬ prank ላደርገው ነኝ። Prank ነው prank ላደርገው ነኝ። መቼ ከ3 ቀን ከ2 ቀን በኋላ ማለት ነው ሰዎቹ ሲሄዱ ማለት ነው። ለምን መሰላችሁ? በጣም ተናድጄ ምናምን ማለት ነው። በጣም ተናድጄ በቃ እኔ አረብ ሀገር እሄዳለሁ ብዬ ጓ ብዬ ነው እንትን የምለው ማለት ነው። ቪዲዮ የምሰራው ሆነ ድርቅ ብዬ እሄዳለሁ ብዬ ምናምን ምን እንደሚል እናያለን ማለት ነው። Prank አድርጊልን prank አድርጊልን የምትሉ ሰዎች prank ላደርግላችሁ ነው። እውነት የበቀደሙ አሁን ልብስ ሱሪ ምናምን የለበስኩት ማለት ነው። ያው ትንሽ ድምጥ የመቀየር አቅቶኛል። ልብሱ ግን ስላላወቀው እንትን አላለም፣ የሆነ አልነቃም። ልብሱን አልነቃም አልችልም። ልብሱ ስላላየው ልብሱን ምንም እንትን አላለም። ግን ይሄ ምንድን ነው የሚባለው? ድምጼ እምቢ አለኝ፣ እምቢ አለኝ፣ በቀየር እምቢ አለኝ ነው። እንጎቻዬ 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 እንጎቻዬ። ይሄ አልነፋም፣ ይሄ ነፍቷል። ይሄ አልበሰለም ግን ገበያ ላይ ስንገዛ ማለት ነው። አማርጠን አማርጠን አይ የሆዳችን ነገር እኮ እውነት እቺ ትዝታ የሌለችበት ሰው ካለ እናቴ እናቴ ገንዬ ልላክልሽ የኔ ውድ፣ ለአንቺማ ይቺን ነው የምልክልሽ። ይቺን ገኒ ትናንት ጥርግርግ አድርጋ ሰደበችኝ፣ ሰደበችኝ፣ አይገልጸውም፣ ሰደበችኝ፣ ስሜን አጠፋችሁ በአደባባይ። እናንተ ጋር እያወራሁ ይኸው በሰለ። አይገርምም? ብስል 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 ይኸው ያልነፋ ብሳይ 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 ይኸው። እኔ የምላችሁ ሁሉንም እያልኩ አይደለም፣ ሁላችንም አይደለንም፣ ሁሉም ሰው አይደለም፣ አንዳንድ ሰው ማለት ነው ተምሮ በጣም እውቀት ያለው ሆኖ፣ ትምህርት ጨርሶ ምናምን በጣም እውቀት ያለው ሆኖ ግን የኦንላይን ስራ እየሰራ ደህና ብር እያመጣ እያየው ስራ የማይመስለው ነገርስ ካልቆረጠና ካልፈለጠ፣ ቀውቀው ካላደረገ፣ ካልጫረ፣ ካልተሸከመ ስራ ብር የሚመጣ የማይመስለው ነገር አያናዳችሁም? እንደዚህ አይነት ሰው። ይኸው በሰለ። ይኸው እኔ ዛሬ ማለት ነው የዚህን ቪዲዮ comment አንድ ሳትቀር ሁላችሁን እያነበብኩ እንትን ማለት በየሀገራችሁ ምን እንደሚባል ማወቅ ስለምፈልግ የሁላችሁንም እያነበብኩ comment መልሳለሁ። Tag እያረኩ comment መልሳለሁ። እሺ ያላችሁ በእናንተ ሀገር ምን ምን እንደሚባል። ውይ ተንሰፈሰፍኩ። ይኸው አሁን ከዚህኛው ይሄ አሁን የሚጋገረው ነው የሚያምር። ለምን እናንተ ዶሮች ራሱ እኮ እኔማ ምቀኛ ይበዝቷል እኮ ዘንድሮ። ዶሮች ራሱ ቪዲዮ አያሰሩኝም። እኔ ምን ይሻለኛል? ያላሰስኩት ማሰሻውን ውሃ ደፋውበት፣ ጨርቁን ውሃ ደፋውበት፣ ቆሸሸ። ልቀይር ነው። አንድ ነጠላ አሮጌ ነጠላ አለኝ። እሱን ነጠላ ቀድጄ አዘጋጃለሁ። አሁን የገበያ ቢሆን ተመጥና ነው፣ ተመጥና እንድት ተደርጋ ምናምን ይኸው እንዲህ ተደርጋ። ወይኔ ወይኔ ወይኔ! ዶሮች ራሱን አፍቂያቸው ወደ ውጭ ስወጣ እንዴት እንደሚከተሉኝ። ተረፈብኝ። አሁን ቅድም ስምንት፣ አሁን ሰባት። What is this? What is this? What is this? እንዴ ይህን የት ልጣለው? አሁን እንደዚህ ብዬ ደግሞ እሳት ልጨምር። ስድስት ሰባት ሆነ። ቅድም ስምንት አልነበር ወይ? ቤቲ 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 ቤቲ፣ balance የለም። Balance, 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 balance የሚባል ነገር የለም። ይችን በቃ ጥቅጥቆ ጥቅጥቆ አድርጌ ያሳያችኋለሁ። ይችን ማለት ነው። ቆይ ቪዲዮ እንዳይረዝምባችሁ ጥቅጥቆ አድርጌ ነው ማሳያችሁ ይህን ማለት ነው። ይሄ ጥቅጥቆ ወይኔ ይሄ በስስ ሆኖ ማለት ነው። በስስ ይቀባና ከዛ በጣታችሁ በጣት በቃ እንደዛ ነው የምሰራላችሁ። እሺ እንደዛ ሰራላችኋለሁ።
ማሮችዬ ይኸው ይሄ ደግሞ በጣም ነፍቷል። ይሄው ኢዮብ እያለቀሰ አትጩህ፣ እንደራስ አትጩህ። ሂድ ቤት ውሰደው፣ መጣሁ። ቤት ውሰደው። እንግዲህ ይኸው ሳላበዛ በጣም እንትን ሳልል ስለተረፈችብኝ ነው። እቺ ፈጣሪ ግን ይሄን ሁላ ማን ነው የሚበላው? ወይኔ እኔ እኮ አልችልም፣ ጥቅጥቁ አልችልም። ይሄው እንግዲህ ውዶችዬ ይህን ይመስላል። Like share እያደረጋችሁ አበረታቱ ውዶችዬ። ውዶችዬ ይሄው ተገለበጠች። ይቺ ጥቅጥቆ ትባላለች በእኛ ሀገር ጥቅጥቆ። ግን ይሄ በጣም ቦካ የዳቦ ስለሆነ።